Ijoolleen Jordaan keessa jirtan na gargaara, na gargaara. Jordaan keessa hin jira. Dhiphina keessa hin jira isin jedha, cinqii keessa hin jira, na gargaara. Inoo balbala natti qollofuudha kaatisan, natti qollofuudha kaanii isiniin jedha, balbala natti qollofuudha kaanii, moobaayilii isinirraa fudhachuudha kaanii isiniin jedha, na dhaqqaba, na dhaqqaba isiniin jedha.
السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ
السلام عليكم ورحمة الله وبركاته። ክቡራን ጓደኞቼ ሰላም ሰላም ብያለሁ። إنا لله وإنا إليه راجعون لا حول ولا قوة إلا بالله። እንግዲህ ከላይ የምትመለከቷቸው ሁለቱ ሙሽሮች ጅማ ከተማ ውስጥ አብረው በትዳር እየኖሩ ነበር። ነገር ግን ዛሬ ጠዋት ባል በአሰቃቂ ሁኔታ ሚስቱን ገሏታል። لا حول ولا قوة إلا بالله። እንግዲህ ባልየው የሚባለው ተማም እብራሂም ነው። ሚስቷ ደግሞ ወይዘሪት ሳሊሃ ሙሐመድ ትባላለች። ጅማ ከተማ ውስጥ አብረው እየኖሩ ያለ ዛሬ ጠዋት 5 ሰዓት ላይ በአሰቃቂ ሁኔታ ሚስቱን ገሎ ለመጥፋት ኃይለኛ ጥረት አድርጎ ነበር። ዛሬ ቀኑ በተደረገው ኃይለኛ ፍተሻ አልሐምዱሊላህ ለመያዝ ችሏል። ወንድማችን ተማም ኢብራሂም ማለት ነው። እና ለእህታችን ሳሊሃ ሙሐመድ الله عز وجل ጀነተል ፊርደውስን ይወፍቃት። ለቤተሰቦቿና ለወዳጅ ዘመዶቿ ሰብርና መጽናናቱን الله عز وجل ይስጣቸው። ሲቀጥል እነዚህን አስመልክቼ በሰሞኑ ደግሞ አንድ ንቃብስት ሚዲያ ላይ ስታወራ ነበር እና በተለይ ቲክቶክ ዓለም ላይ መጀመሪያ ከባሏ ሳትፋታ በፊት እህቶቻችን በሙሉ ጋለሞታ የሆኑ ሴቶች ባሌን እየጀነጀኑት ነው ስትል ነበርና በጣም አጸያፊ ቃላቶችን ስታወራ ነበር። ከዛም በኋላ ከተፋታች በኋላ ደግሞ ባልየውን እንዲሁም ደግሞ የገጠር ወንዶችን አታግቡ፣ ገጠሬዎችን በጭራሽ አታግቡ ስትል ነበር። እናም ደግሞ አልፋ ተርፋ ደግሞ ባልየውን አንተን ወንድ ሆነህ ነው ወይ? በነገራችን ላይ في أمان الله በአላህ የሚነግራችሁ ነገር ቢኖር እህቶቼ፣ በተለይ ለእህቶቼ አንድ ምክር ልገሳችሁ፣ እንደኔ እንደ አንድ ወንድም ማለት ነው።
የትኛውም ባል ሀብታም ይሁን ድሃ፣ ቆሽማዳ ይሁን ጨምዳዳ፣ የትኛውም ባል የባልነቱን ወኔ ሊሰብርበት አይፈልግም። የትኛውም ባል የባልነቱን ልትፈታተኘው አይፈልግም። የፈለገ ድሃውን፣ የፈለገ ምስኪኑን፣ የፈለገ ጨበሬውን አንተን ወንድ ሆነ ነው እንዲባል አይፈልግም። አባደን አይፈልግም። ይሄ ወንድነትን መፈታተን ይባላል። ሌላ ሴት፣ ባዳ ሴት አንተን ወንድ ሆነ ነው እንዲቢልህ ምንም አይሰማም። ምክንያቱም አላየች፣ አብራ አልኖረች፣ ምን እንደሆንክ አታውቅም። የመጣላትን ሰደበች። ነገር ግን አብረህ እየኖርክ፣ አብረህ እየበላህ፣ አብረህ እየጠጣ፣ አብረህ ያለህ ሴት ከመሬት ተነስታ አንተን ወንድ ሆነ ነው ካለች የዛች ሴት የስግጥናዋ፣ የብልግናዋ፣ የድድብናዋ ጫፍ ነው። ስለዚህ አላሁ አዘወጀል ፍቺን ጠልቶ የፈቀደው ነገር ነው። ጠልቶ የፈቀደው ፍቺ አይመከርም። ነገር ግን እንደዚህ አይነት ጫፍ የወጡ ሰገጤዎችን መፍታት ግድ ይላል። በዚህ አጋጣሚ ወንድማችን እቺን የመሰለች ብዙዎችን ያስቀየመች በሰላም ፈቶ ሌላ ማግባቱ የያዝከውን ትዳርህን አላህ ይባርክልህ ነው የሚለው። ምክንያቱም እንደዚህ አይነት ሸይጣን ገፋፍቶ እንደዚህ አይነት ውሳኔ ውስጥ ሳትወስን በሰላም ስለተፋታ ማለት ነው።